ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በድጋሜ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ ስለ አስደናቂው ጥቁር አዝሙድ አስደናቂ የጤና ጥቅም እንነግራችኋለን። ጥቁር አዝሙድ በየቤታችሁ አለ። ነገር ግን ምን አይነት የጤና ጥቅም እንዳለውና ምን አይነት ጉዳት እንዳለው አብዛኛው ሰው አይገነዘብም። ይሄን ቪዲዮ እስከ መጨረሻው ከተከታተላችሁ ስለ ተአምረኛው ጥቁር አዝሙድ የማያልቅ የጤና በረከት ታገኛላችሁ። ጥቁር አዝሙድ ለብዙ የጤና መፍትሄ ሆኖ አገልግሏል። ታዲያ ለዩቲዩብ ቻናላችን አዲስ ከሆናችሁ ስለ ውበት፣ ስለ ጤናና ስለ ጠቃሚ ነገሮች መስማት ከፈለጋችሁ ያላችሁበት ቦታ ትክክለኛ ቻናል ነው። Subscribe እያደረጋችሁ ቤተሰብ ሁኑ። ጥቁር አዝሙድ በርካታ የጤና ጥቅሞችን የያዘ ተክል ነው። ታዲያ ጥቁር አዝሙድ ሰዎች ለበርካታ ዓመታት ሲጠቀሙበትና የህመም ፈውስ ሆኖ ሲያገለግል ይታወቃል። ጥቁር አዝሙድ በጣም በርካታ የጤና ጥቅሞች አሉት። አብዛኛው ሰው ግን እነዚህ ጥቅሞችን አያውቅም። በዛሬ ቪዲዮ ላይ ለእናንተ የምናደርሰው ሳይንስ ያረጋገጣቸውን አስደናቂ የጥቁር አዝሙድ ጥቅም ነው። ታዲያ ጥቁር አዝሙድ በድሮ ጊዜ እናቶቻችን የዳቦ ማጣፈጫ ብለው ቅመም አድርገው ይጠቀሙበት ነበር። ከዛም በኋላ እየተሻሻለ የጥቁር አዝሙድ ዘይት ተብሎ በእቃዎች ውስጥ እየተጨመረ መጥቷል። ታዲያ የጥቁር አዝሙድ ምን ያህል ጥቅም ቢኖረው ነው ለበርካታ ዓመታት የሰውን ልጆችን ሲያድንና ሲፈውስ የቆየው? አንደኛ፣ የጥቁር አዝሙድ ዘይት ለእርጋታ። አንድ የሾርባ ማንኪያ ትክክለኛ የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋት፣ ንቃት፣ የአይምሮ ረፍት ያጎናጽፈናል። ከመኝታ በኋላ ወይም ከመኝታ በፊት አንድ የሾርባ ማንኪያ ትክክለኛ የጥቁር አዝሙድ ዘይት መውሰድ ሌሊቶን የተረጋጋና መልካም እንቅልፍ እንዲኖረው ያደርጋል። ታዲያ የጥቁር አዝሙድ ዘይት አይምሯችን እንዲረጋጋ፣ ሰውነታችን ሰላም እንዲያገኝ፣ ጥሩ እንቅልፍ እንድንተኛ ያደርገናል። የጥቁር አዝሙድ ዘይት ለሳል እና ለአስም። ትክ ትክ የሚል ሳል ወይም አስም ካለቦ በዘይቱ ደረትና ጀርባችንን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ ሞቅ ባለ ውሃ ውስጥ ጨምሮ እንፋሎቱን መሳብ፣ ደረታችንና ጀርባችንን በጥቁር አዝሙድ ዘይት ማሸት። ይህም ለሳል በከፍተኛ ሁኔታ ያስታግሳል። እንዲሁም ለአስም ማፈንን ቀለል ያደርጋል። ታዲያ ይህ ጥቁር አዝሙድ ዘይት ጥቅም በርካታ ነው። የጥቁር አዝሙድ ዘይት ስንፍናንና መጫጫንን ለማስወገድ ይጠቅማል። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ብርጭቆ ወይም ብርቱካን ጭማቂ ካለ ጠዋት ጠዋት ለ10 ተከታታይ ቀናት መውሰድ ጫናን፣ ስንፍናንና የስራ አቅምን ያሻሽላል። የማስታወስ ችሎታን በከፍተኛ ሁኔታ ያሳድጋል። እኔ እኮ ነገሮችን ረሳለሁ አላስታውስም የምትሉ ከሆነ ጥቁር አዝሙድ ዘይት የማስታወስ ችሎታን በከፍተኛ ሁኔታ የማሳደግ አቅም አለው። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከ100 ሚሊ ሊትር የፈላ ውሃ ወይም የናና ተክል ከተገኘ ቀላቅሎ ለ10 ቀናት መውሰድ የማስታወስ ችሎታን በከፍተኛ ሁኔታ የማሳደግ አቅም አለው። ታዲያ የማስታወስ ችሎታችሁ በከፍተኛ ሁኔታ ያደገ እንዲሆን የጥቁር አዝሙድ ዘይት እጅግ በጣም ወሳኝ ነው። ለኩላሊት ጠጠርና የስኳር ህመም ላለባቸው ሰዎች፣ ለኩላሊት ጠጠርና ለስኳር ህመም ላለባቸው ሰዎች ጥቁር አዝሙድ በጣም ወሳኝ ነው። የስኳር ህመም ላለባቸው ሰዎች ማርን መተው ይቻላል። ሩብ ኪሎ ጥቁር አዝሙድ ዘይት፣ አንድ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙዱን ዘይቱን በሚገባ በመፍጨት ከማር ጋር ቀይጦ በማዋሃድ መጠቀም። ከዚያ 2 ማንኪያ ከማር ጋር የተቀየጠውን ጥቁር አዝሙድ ዘይት የሞቀ ውሃ ውስጥ ጨምራችሁ በጥቁር አዝሙድ ዘይት አንድ ሻይ ማንኪያ በማድረግ በባዶ ውሃ መጠጣት ወይም በባዶ ሆድ መጠጣት። ታዲያ ማር መጨመር ማትችሉ ከሆነ ወይም የስኳር ህመም ካለባችሁ ማሩን ለመተው ትችላላችሁ ወይም አለማስገባት ይቻላል። ለብሩህ ገጽታና ለውበት አንድ የጥቁር አዝሙድ ዘይት አንድ የማንኪያ ወይም የወይራ ዘይት ካገኛችሁ ትክክለኛውን አንድ የወይራ ዘይት ከአንድ ማንኪያ ጋር አድርጋችሁ መቀባት፣ ከአንድ ሰዓት በኋላ በሳሙና መታጠብ። ታዲያ ልዩነቱና ውጤቱን ወዲያውኑ ታገኙታላችሁ። ፊታችሁ ያማረ የተዋበ እንዲሆን በከፍተኛ ሁኔታ ይጠቅማችኋል። ከበሽታ ሁሉ ለመጠበቅ አንድ ሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ጋር በመቀላቀል ያለማቋረጥ ጠዋት ጠዋት መውሰድ በህይወት ዘመኑ ሙሉ ጤነኛና ያለ ሐኪም እርዳታ የሚኖሩ ሰዎች ያረጋቸዋል ወይም የተስተካከለ ጤና እንዲኖራችሁ ያረጋል። ጫናንና ስንፍናን ለመከላከል መጫጫን፣ ስንፍና ካለ የጥቁር አዝሙድ ዘይት በከፍተኛ ሁኔታ ይጠቅማል። ለልብና ለደም ስር ህመሞች የጥቁር አዝሙድ ዘይት ከትኩስ ውሃ ጋር መጠጣት ወይም በተከታታይ መውሰድ ስብን ለማሟትና ደም ስሮች እንዲሰፉ እንዲሁም ደም በአግባቡ እንዲዘዋወር ለማድረግ በከፍተኛ ሁኔታ ይጠቅማል። ለቁርጥማትና ለሮቲዝም የጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂት በማሞቅ የታመመውን አካል አጥንቱ ዘልቆ እስኪሰማ ድረስ በደንብ በጥቁር አዝሙድ ዘይት ማሸት፣ በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት። ይሄም በከፍተኛ ሁኔታ ለቁርጥማት፣ ሮቲዝም ህመም፣ የጀርባ ህመም በከፍተኛ ሁኔታ ጥቅም ይሰጣል። ለራስ ምታት በጥቁር አዝሙድ ዘይት ግንባርና ጆሮ አካባቢን ማሸት፣ ለተከታታይ 3 ቀናት አንድ የሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት። ይሄም ለራስ ምታት ንቅል አድርጎ መፍትሄ ይሰጣል። ራስ ምታት በሚሰማን አካባቢ የጥቁር አዝሙድ ዘይቱን በእጃችን ነክተን ማሸትም ወዲያውኑ እንዲታገስ ያደርገዋል። ለጨጓራ አሲድ አንድ ኩባያ ወተት ወይም አንድ ኩባያ ወተት ካገኛችሁ የጥቁር አዝሙድ ዘይቱን ወስዶ መጠቀም ለጨጓራ አሲድ እጅግ በጣም መፍትሄ ነው። ለራስ ማዞርና ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር፣ በሻይ ማንኪያ አዘጋጅቶ መጠጣት ወይም በሻይ ማንኪያ መጥናችሁ መጠጣት። ይሄም ለራስ ህመምና ለማዞር ከፍተኛ ጥቅም ይሰጣል። ሌላኛው የጥቁር አዝሙድ ዘይት ለቡግር፣ ጥቁር አዝሙድ አድቅቆና ፈጭቶ የሰሊጥ ዘይት አንድ ማንኪያ የስንዴ ዱቄት ጨምሮ በአንድ በመለወስ ወይም በማዋሃድ ማታ ማታ ተቀብቶ ማደር፣ ጠዋት ጠዋት ለብ ባለ ውሃ መታጠብ ለቡግር እጅግ በጣም ጠቃሚ ነው። ለስብራትና አፋጣኝ ጥገና የምስር ሽንኩርት፣ ሾርባ፣ ቅቅል፣ እንቁላል፣ አንድ ትልቅ የደቀቀ ጥቁር አዝሙድ አድርጋችሁ ብትወስዱት ስብራትን ለመጠገን ወይም ለወዲያው ለማዳን በከፍተኛ ሁኔታ ይጠቅማል። ለደም ብዛት ትኩስ መጠጥ ባሰኘን ቁጥር ጥቂት የጥቁር አዝሙድ ዘይት ጠብታዎችን መጨመርና መጠጣት፣ ይሄም ለደም ብዛት ችግር በከፍተኛ ሁኔታ ይጠቅማል። ሌላኛው ለአይን በሽታ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት፣ ትኩሱን መጠጣት የአይን በሽታን ለመከላከል ይረዳል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ስለ ጥቁር አዝሙድ ዘይት ስናወራ ጉዳት እንዳለውም እንዳይረሳ መታሰብ አለበት። የጥቁር አዝሙድ ዘይት አብዝቶ መጠቀም፣ ያለ ልክ እጅግ በጣም ብዙ መጠን መጠቀም ከፍተኛ ጉዳት አለው። ታዲያ ስንጠቀም በአግባቡና በመጠኑ መጠቀም ከጉዳቱ ይልቅ ጥቅሙ ያመዝናል። ይህንን ከግንዛቤ እንድታስገቡ እንወዳለን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ቪዲዮአችን ላይ ስለ አስደናቂው ጥቁር አዝሙድ አስደናቂ ነገር እንደነገርናችሁ አንጠራጠርም። ከወደዳችሁት like፣ subscribe፣ share ማድረግ አይረሳ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።